የዋግ ሕዝብ ያጋጠመውን ችግር በአንድነት በመሰለፍ እየመከተ መሆኑ የሚደነቅ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳደሩ በሰቆጣ ከተማና በአካባቢው ከሚገኙ የንግዱ ማህበረሰብ ተወካዮች ጋር ተወያይተዋል።
ነጋዴዎቹ አሸባሪው የትግራይ ወራሪ ቡድን በዋግ ሕዝብ ላይ ማህበራዊና ኢኮኖሚያዊ ቀውስ ፈጥሯል፣ የኤሌክትሪክ አገልግሎትን ጨምሮ የተለያዩ መሰረተ ልማቶች ተቋርጠዋል፣ መንግስት አፋጣኝ መፍትሄ ሊሰጠን ይገባል ብለዋል።
የከተማችን አስፋልት እጅግ ችግር ላይ ነው ጥሎን ያለው። ሙሉ በሙሉ እንግዲህ በጸጥታው ምክንያት ፕሮጀክቶችን ቢቆሙም የከተማው አስፋልት ለትራኮማና ለሌላ ችግር ያጋለጠን ስለሆነ አነሰም በዛም ይህች የከተማይቱ አስፋልት እንድትሰራልን እንጠይቃለን። በመቀጠል አሁንም ሰላም እስካልሆነ ድረስ እጅግ ሰፊ ችግራችንን የውሃና የመብራት ችግር ነው ያለን። መብራት በአጭር ጊዜ ውስጥ አሁን ልናገኘው እንደማንችል ብዙ የሚያሳዩ ነገሮች አሉ። ቢሆንም ግን ክልላችን እጅግ እዚህ ከ50ና ከ60 ሺህ ህዝብ የሚኖር ከተማችን ህዝብ በወፍጮ ችግር ላይ ስለገጠመው አነሰም በዛም ጊዜያዊ መፍትሄ ሊሆን የሚችል ጄኔሬተሮች ከክልላችን ተደጉመው ከ30 ያላነሱ ወፍጮዎች ስራ ፈተው ነው ያሉና ጊዜያዊ መፍትሄ ቢፈጠርልን የሚል ጥያቄ አለን።
በጦርነቱ ምክንያት የንግዱ ማህበረሰብ ክፉኛ ተጎድቷል ያሉት ነጋዴዎቹ የብድር እፎይታ እንዲያገኙ አበዳሪ ተቋማት ምቹ አሰራር እንዲፈጥሩላቸውም ጠይቀዋል።
ችግር አንጻር በንግዱ ማህበረሰብ ላይ ሰፊ ችግር ነው ያለው። እንግዲህ ከስራ ከቆመ ከአንድ ዓመት በላይ ሊሆን ሆኗል። ህጋዊ ነጋዴው ምንም በብድር የሚንቀሳቀስ ከመሆኑ አንጻር ብድር ተበድሯል። ያም ብድር ግን ለመመለስ በዚህ በተፈጠረው ችግር ምክንያት ከስራ ውጭ ሆኖ ነው ያለው። ይህም ምንም የእፎይታ ጊዜ ቢያገኝም ከአበዳሪ ተቋማቶች እኛ ልንታገዝ የሚገባው ብሔራዊ ባንክ ወለዱን ለተወሰነ ጊዜ ሊያነሳልን ይገባል። ከዛ ባለፈም working capital ሊሰጠን ይገባል እንጂ አሁንም ወደ ቀጥታ የብድር ክፍያ ላይ ብንገባ የመክፈል አቅሙም የደከመ በመሆኑ ወደ ዋናው ትክክለኛ የንግድ መስመርም ባለመግባቱ ምክንያት ይሄ ችግር ስለገጠመን ብሔራዊ ባንክ ጋር ተነጋግራችሁ ቢያንስ የተወሰነ ጊዜ የምንታገዝበት መንገድ ቢፈጠር የሚል ነገር ነው ያለኝ።
የሰቆጣ ከተማ የንግዱ ማህበረሰብ ያነሷቸው ወቅታዊ ጥያቄዎች የዋግ ሕዝብ ጥያቄዎች ናቸው ያሏቸው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የተቋረጡ መሰረተ ልማቶች እንዲጀመሩ ከሚመለከታቸው አካላት ጋር እየሰራን ነው ብለዋል።
ተቋራጮች ምንድነው የሚያመጡት ችግር? የጦርነቱ ስጋት ስላላቀቃቸው ይሄ የተለያየ ማሽነሪ ለማምጣት አንዳንድ ስጋት አለባቸው። ብዙ መንገዶች በዚህ አካባቢ ሳይሆን በመሀል አካባቢ በአማራ ክልል ተቋራጮች ማሽነሪ ተሸክመው መጥተው ለመስራት የሚሰቀቁና የሚፈሩ አሉ። ስለዚህ ይሄኛውን ስንነጋገር ነበር ቅድምም ኮንትራክተሩ መጥቶ ቢያንስ የከተማውን አካባቢ መጀመር አለበት። እዚህ አቧራው ምኑ በጣም ከባድ ነው። የነበረችው አስፋልት እንኳን በተወሰነ መንገድ ቆይታ ቢሆን ያቺ አስፋልቱን ትቀንስ ነበር። ስለዚህ ይህን ማስተካከል አለብን፣ ልዩ ትኩረትም መሰጠት አለበት ብለን እናስባለን። ስለዚህ ይህን ጥያቄ ወስደን የግድ የተቻለውን ድጋፍ ሁሉ አድርገን ኮንትራክተሩ ተሎ ስራውን በፍጥነት እንዲጀምር እናደርጋለን የሚለውን ለመግለጽ ነው። የመብራት ጉዳይ አሳሳቢ ጉዳይ ነው። Substation በአጭር ጊዜ ተገንብቶ የሚደርስ አይደለም፣ ወይ ደግሞ አላማጣ ነፃ መሆን አለበት። እንግዲህ ሁለት አማራጭ አለን። በአንድ በኩል ወይ አላማጣ ነፃ ሆኖ አላማጣ መብራት የሚያገኙት ከተሞቻችን እንዲያገኙ የሚደረግበትን ስርዓት መንግስት መፍጠር አለበት።
አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነትና ወረራ የንግዱን ማህበረሰብ ጎድቷል። ስለሆነም የብድር እፎይታና የወለድ ስሌቱ እንደገና እንዲታይ ከፋይናንስ ተቋማት ጋር እየሰራን ነው ብለዋል። የዋግ ሕዝብ ያጋጠመውን ችግር በአንድነት በመሰለፍ እየመከተ መሆኑ የሚደነቅ ነው ያሉት ርዕሰ መስተዳደሩ ዘላቂ መፍትሄ እስኪገኝ መንግስት በትጋት ይሰራል ብለዋል።
የብሔራዊ ባንክ ገዢ ጋር ተነጋግረን ነበር። ቀደምም ለባንኮች፣ ለባንክ ፕሬዚዳንቶችና የቦርድ አመራሮች አቅጣጫ ሰጠው ነበር።
በጦርነት የተጎዱ አካባቢዎች አንደኛ ንግዱ እንዲንቀሳቀስ፣ ቢዝነሱ እንዲንቀሳቀስ፣ ሁለተኛ ከዛሬ ቀደም የነበረው ብድር ደግሞ በጉዳቱ ምክንያት በአጭር ጊዜ መክፈል ስለማይችሉ ማካካሻ እየሰራችሁ እንድትሄዱ የሚል አጠቃላይ አቅጣጫ ስለነበረ ይሄ በሁሉም ተቋማት በባንኮችም ማይክሮ ፋይናንስ በሚባሉ ተቋሞች የተሰጠው ብድር በዚህ አግባብ እየተፈጸመ ስላልሆነ በአስቸኳይ ይሄ ነገር እንደገና ታይቶ እንዲፈጸም የሚል አሁን ከሳምንት በፊት እኔም ደብዳቤ ጽፌያለሁ። እነሱም እንከታተለዋለን ብለዋል። በዚያ መንገድ አብረን እናያለን። ስለዚህ አይዟችሁ፣ በምንችለው ጎኑ ከእናንተ ጎን ተሰልፈን እንሰራለን።
ዘገባው የስማቸው እሸቴ ነው።